እንኳን ደህና መጣችሁ። በለጠ ኃይሌ እባላለሁ። የደሴ ልዩ አዳሪ ትምህርት ቤት ርዕሰ መምህር ነኝ። ትምህርት ቤቱ የተቋቋመበት ዓላማ በመሰረቱ ይሄ ትምህርት ቤት ለክልላችን የመጀመሪያው ልዩ አዳሪ ትምህርት ቤት ነው። ልዩ አዳሪ ትምህርት ቤት ምንድን ነው? የዚህ ትምህርት ቤት ልዩ አዳሪ ትምህርት ቤት ተብሎ ሲቋቋም ከፍተኛ ዓላማው አገራችን ላይ የተማረ የሰው ኃይል እጥረት አለ። በተለይ ክልላችን ላይ የተማረ የሰው ኃይል እጥረት አለ።
እንግዲህ እዚህ ትምህርት ቤት ከመጣ በኋላ የምታገኘው ጸጋ ምንድን ነው? የተለዩ ተማሪዎች አሉ። ያው ተስፋ አድርገን ለመጀመሪያ ጊዜ ልናስፈትናቸው የነበሩ አጠቃላይ ከዘጠኛ ክፍል ዘንድሮ ነበር የምንቀበለው። በትግራይ ወራሪ ቡድን የተነሳ መቀበል አልቻልንም። ገና 10፣ 11 እና 12 ወደ 285 ተማሪዎች አሉ። 40 መምህራን አለ። እነዚህ መምህራንና ተማሪዎች የተለየ quality ያላቸው፣ መምህራንም በዩኒቨርሲቲ መግቢያ ስታንዳርድ በወሎ ዩኒቨርሲቲ እየተፈተኑ ነው የሚገቡት። ተማሪዎችም ክልሉ ባስቀመጠው መስፈርት መሰረት የስምንተኛ ክፍል ውጤታቸውን ከ50ና ፈትነን ከ50 በዚህ ሁለት ስታንዳርድ ነው ከ1 እስከ 100 እየተመለመሉ ከክልሉ ካሉት ከአማራ ክልል የሚገቡት ማለት ነው። እኒህን ወርቃማ ተማሪዎችና መምህራን ይዘህ ብዙ ተስፋ አድርገህ ነበር እየጠበቅን ያለ ነው።
እና እነዚህ ጎበዝ ተማሪዎች፣ ተወዳዳሪ የሆኑ ተማሪዎች በተሻሉ መምህሮች ተምረው በቅድሚያ የኢትዮጵያን ችግር ይፈታሉ። አገሪቱን በዓለም አቀፍ ደረጃ ተወዳዳሪ ያደርጋሉ። በጥናትና ምርምር በምርምር ስራ ላይ ተሰማርተው አገራቸውን ከበለጸጉት ሀገሮች ተርታ ያሰልፋሉ ተብሎ ታምኖ የክልሉ መንግስት አምኖበት ለራሱ ዝክረ ሕግ አውጥቶ በሕግ እንዲመራ የትምህርት ቤቱ structure ምን መምሰል አለበት ብሎ የክልሉ መስተዳድር ዝክረ ሕግ አውጥቶ ለክልሉ ተጠሪ በሚሆን ለክልሉ ትምህርት ቢሮ ተጠሪ በመሆን የተሻለ ብቁ ዜጋ ለማፍራት ታስቦ የተቋቋመ ትምህርት ቤት ነው። ይሄ ትምህርት ቤት ከተቋቋመ አራተኛ ዓመቱ ነው። 12ኛ ክፍል ተማሪዎች አሁን አድርሷል። 2014 12ኛ ክፍል ተፈታኝ ተማሪዎች አሉት እና በዚህ አመት ጥቅምት 15 ቀን ትምህርት እናስጀምራለን በማለት የዝግጅት ስራውን አጠናቀን እንዳለ ያው ሀገርን ለማፈራረስ ኢትዮጵያን አፈርሳለሁ ብሎ አላማ ያደረገው TPLF በከፈተው ጦርነት ባሰብነው ቀን ትምህርት ሳንከፍት ቀርተናል። እንደውም ያው መግቢያ ላይ እንደገለጽኩት ሁሉን ነገሮች አሟልተናል። ፍራሽ አሟልተናል። የመመገቢያ ቁሳቁስ አሟልተናል። የሚያስፈልጉ ነገሮች ለመማር ማስተማሩ የሚያስፈልጉ ነገሮች አሟልተናል። እነዚህን ነገሮች አሟልተን ያው ጁንታው ጥቅምት 20 ቀን ደሴ ከተማን በተቆጣጠረ ጊዜ እዚህ ትምህርት ቤት ላይ ከፍተኛ ኪሳራ ነው የደረሰበት። የምትጎበኙት የትምህርት ቤታችን ዋናው ንብረት ክፍል ነው። በዚህ ንብረት ክፍል ብዙ ያልተሰራጩ ንብረቶች ነበሩ። ለምሳሌ laptop፣ desktop፣ የተማሪዎች ብርድ ልብስና አንሶላ፣ መጽሐፍት፣ በጣም ልዩ ልዩ እቃዎች ነበሩ። አሁን አንድም የተረፈ የለም፣ ያው እንዳልነበር ሆኗል። ተጨማሪ ንብረት ክፍላችን ነው። እዚህም የመኪና መለዋወጫ እቃዎች፣ ያልተገጣጠሙ ተሽከርካሪ ወንበሮች፣ ልዩ ልዩ ማሽኖች የሚቀመጡበት ንብረት ክፍል ነው። ይህም እንግዲህ እንደምታዩት ያው የተወሰደው ተወስዶ ያልተወሰደው ደግሞ ከጥቅም ውጭ ሆኖ አገልግሎት እንዳይሰጥ ተደርጓል። እዚህ ላይ አዲስ የተገዛ ጎማ ነበረ። የመኪና ጎማ መቀየሪያ ሁሉ እንትን ብሎ even የተመለሱ የመኪና መለዋወጫዎች እንደዚሁ ነበር የሚከማቹት። ያው እንደሚታየው ከአገልግሎት ውጭ አድርገውታል። እንደምታዩት የገንዘብ ያለው ቢሮ ነው። ያው ካዝናውንም ከጥቅም ውጭ አድርገውታል። የነበሩ ፋይሎች እና ዶክመንቶች ደብዛቸው የለም። Even ይቺ ጠረጴዛ እንኳ ያው ከአገልግሎት ውጭ ነው ያደረጓት። ይህን ይመስላል።
ተፈጥሮ ሳይንስ department ነው። ተፈጥሮ ሳይንስ፣ ሂሳብን፣ ባዮሎጂ፣ ፊዚክስ እና ኬሚስትሪ department ነው። ቢያንስ እዚህ department ውስጥ ከ15 ያላነሱ መምህራኖች አሉ። 15ቱም መምህራኖች desktop ኮምፒውተር አላቸው፣ ፕሪንተር አላቸው። የተለያዩ የመማር ማስተማሪያ የሚያገለግሉ መርጃ መሳሪያዎች ጭምር አላቸው። ያው ምንም የተረፈ ነገር የለም። በሩንም ማሰባበራቸው አገልግሎት እንዳይሰጥ ነው። ልዩ ልዩ የ department መረጃዎችም ከጥቅም ውጭ ከአገልግሎት ውጭ ሆነዋል። ወንበሮችና ጠረጴዛዎችም እንደዚሁ ከአገልግሎት ውጭ ሆነዋል። ይሄ ደግሞ የትምህርት ቤታችን የምገባ አገልግሎት ልዩ ልዩ ለምገባ አገልግሎት የሚሆኑ እህሎችን የምናከማችበት store ነው እና እንደው ለጊዜው 200 ኩንታል ጤፍ፣ 50 ኩንታል መኮረኒ፣ 50 ኩንታል ሩዝ፣ የተለያዩ ያው ግምቱ 2.5 ሚሊዮን የሚሆን ወጪ ተደርጎ የተገዛ ለምገባ አገልግሎት የሚውል ቁሳቁስ ነበረ። ያው አንድም ነገር የለም። ይሄ ደግሞ አንደኛ የተማሪዎች የመመገቢያ እቃዎች ትሪ፣ የውሃ መጠጫ ኩባያ፣ የሻይ መጠጫ ኩባያ፣ ምግብ የሚበሰልባቸው ብረት ድስት፣ የተለያዩ የምግብ ማብሰያ እቃዎች፣ ቢላዋ ሳይቀር፣ እንደገና የዕለት የምገባ አገልግሎት ሽሮ፣ በርበሬው፣ ስኳሩ፣ ለምሳሌ ለጊዜያዊ ብለን 7 ኩንታል በርበሬ አስፈጭተን ነበረ። 10 ኩንታል ሽሮ አስፈጭተን ነበረ። ያው ግምቱ ወደ 600,000 ብር የሚሆን የመመገቢያ ዕቃ ቁሳቁስና የዕለት የምግብ ፍጆታ የሚቀመጥበት ዕቃ ነበረ። ያው አንድም ሳይተርፍ በዚህ አይነት መልኩ ከባድ የሆነ ኪሳራ ደርሶበታል። ይህም የተማሪዎች የዕለት የምገባ አገልግሎት ለመስጠት ምግብ የሚከማችበት፣ እንጀራው፣ ዳቦ፣ ሻዩ ተዘጋጅቶ የሚከማችበት፣ የተለያዩ የምግብ እቃዎች የሚቀመጡበት፣ ለምሳሌ እዚህ ወድቆ የምታዩት የሞሰብ፣ የወንጋ ሞሰብ 20 ሞሰብ ነበረ ለምግብ አገልግሎት የሚሆን። ከዚህ እንኳ ያነሰ የለም። ለምገባ አገልግሎት ማከማቻ የሚሆን ከዚህ እንኳ ያነሰ የለም። እንደዚህ አይነት ለእኛ አገልግሎቱ ትልቅ ነው፣ ለእነሱ ግን ጠቀሜታው ትንሽ ነው። እና በዚህ መልኩ ወድሟል። የውሃ ቧንቧ ሳይቀር አሁን ይሄ ለመጠጥ ውሃ ምናምን የዕቃ ንጽህና የሚጠብቁበት፣ ዕቃ የሚያጥቡበት ነው። የውሃ ቧንቧው ሳይቀር disconnect አድርገውታል። በቃ አበላሽተውታል። ደግሞ ኮምፒውተር፣ አንደኛው ኮምፒውተር ላቦራቶሪ ነው። በዚህ ክፍል ውስጥ 35 ኮምፒውተሮች ነበሩ። ይህንን system ኡን connect ለማድረግ ከ150 ሺህ ብር በላይ ነው የአንዱ ክፍል ብቻ የወሰደው። እና ያው system ኡም እንዳለ ተቆራርጧል። Server ም ነበረው፣ ኮምፒውተሮቹም የሉ። እንደ አጋጣሚ ሆኖ የተማሪ መቀመጫ ኩርሲዎቹም ያው አንዳንድ ተርፈዋል እንጂ ተወስደዋል። በቃ በዚህ መልኩ ነው እንትን ያልነው። ይሄ ደግሞ ወሎ ዩኒቨርሲቲ በልዩ ሁኔታ ያዘጋጀው የኮምፒውተር ላቦራቶሪ ነው። እዚህ ኮምፒውተር ላቦራቶሪ ውስጥ 40 ኮምፒውተሮች ነበሩ። ጠረጴዛዎቹ ራሱ ዘመናዊ ናቸው። 40 ዘመናዊ ወንበሮች ነበሩ። Server ም እዚህ ነበረ።
Even ወሎ ዩኒቨርሲቲ በራሱ ነው installation ዘርግቶ ብዙ ወጪ ነው ሞዴል አደርጋለሁ ብሎ ብዙ ወጪ አውጥቶ ነው ያቋቋመው። የ ICT ላቦራቶሪ ነው። ያው እንደሚታየው ጠረጴዛዎቹንም ከጥቅም ውጭ አድርጓቸዋል። 40ዎቹም ዘመናዊ ወንበሮች የሉም። የኢንተርኔት system ኡም ተበጣጥሷል። ያው በዚህ መልኩ ነው። ይሄ የትምህርት ቤታችን የተማሪዎች ክሊኒክ ነው። ያው የተለያዩ ክፍሎች አሉት። ይሄ ባለሙያዎች ለአዳር ሕክምና ሲሰጡ የባለሙያዎች ማረፊያ ነው። እዚህ ክፍል ውስጥ ኮምፒውተር አለ፣ አልጋና ፍራሽ አለ። ባለሙያዎች እንትን እንዳይሏቸው። ያው በዚህ መልኩ በሩ ተገንጥሎ የነበሩት ንብረቶች ተዘርፈዋል። ሸልፍ አለ፣ ምን አለ። ያው በዚህ መልኩ ነው ያለው። መድኃኒት መጋዘኑ ነው። የትምህርት ቤቱ መድኃኒት መጋዘን ነው። ለዚህ ለተማሪዎች ክሊኒክ በመካከለኛ ክሊኒክ ደረጃ ነው ይሄ ክሊኒክ ፈቃድ ያገኘው እና የተሻሉ ባለሙያዎች፣ የመጀመሪያ ዲግሪ በጤና ትምህርት ያላቸው የተሻሉ ባለሙያዎች ነው ያሉበት እና ለተማሪዎች አገልግሎት፣ ለሕክምና አገልግሎት የሚውል የተለያዩ መድኃኒቶች ነው የነበሩት። መድኃኒቶችና የሕክምና መሳሪያዎች ከ1.5 ሚሊዮን ብር በላይ ነው ያወጣንበት። ይህንን የተማሪዎች ክሊኒክ በእርዳታ የሚያገኘ ነው። ልዩ ልዩ ነገሮች አሉ። ያው የነበሩት መድኃኒቶች ይሄ መጋዘን ነው። ያው እንደሚታየው እንደምታዩት ከአገልግሎት ሆኗል። ካርድ ክፍል ነው። ያው የሚታመሙ ተማሪዎች መረጃ የሚጠራቀሙበት የተለያዩ ዶክመንቶች አሉት። ከበሩ ጀምሮ ያው እንዳልነበረ ሆኗል። የተማሪዎችን ፋይል ያው የለም። ዝሮ ዝሮ በዚህ ይሄ ደግሞ ላቦራቶሪ ክፍል ነው። እንግዲህ ላቦራቶሪ ላይ ደም ምርመራ፣ ሽንት ምርመራ፣ ሰገራ ምርመራ የሚካሄድበት ልዩ ልዩ ማሽኖች አሉ። እነዛም ማሽኖች የሉም፣ ተዘርፈዋል። ለነዛ ማሽኖች ማጽጃ የሚሆኑ የተለያዩ ኬሚካሎች አሉ። ይኸው መሬት ላይ እንደምታዩት ከማፍሰስ ጀምሮ ከጥቅም ውጭ ሆነዋል። በውስጡ ያሉት መረጃ መያዣ ሸልፉ ምናምኑ እሱም ከጥቅም ውጭ ሆኗል። ያው እንግዲህ ከበሩ ጀምሮ ይዘቱ ይሄን ይመስላል። ሰባበሩ ይሄ በር እንደዚህ ሆኖ ተሰብሮ በጣም አስቸጋሪ ደረጃ ላይ ነው ያለው። ይሄ ያው የተማሪዎች ዶርም ስለሆነ እዚህ አልጋና ፍራሽ ነው ያለው። አልጋና ፍራሽ ተማሪዎች ደግሞ ቁልፉን ይዘው ስለሄዱ ደብተራቸው ሳይቀር በዚህ መልኩ አስቀምጠው ነው የሄዱት። ደብተራቸውን፣ ልብሳቸውን አስቀምጠው ነው የሄዱት እና ያው በሙሉ የተማሪዎች ፍራሹ ሁሉም ዶርም ፍራሹና ትራሱ ተነስቷል። ሻንጣቸውንም አስቀምጠው የሄዱ ተማሪዎች አሉ። ልብሳቸውን አስቀምጠው የሄዱ ተማሪዎች አሉ። መጽሐፋቸውን አስቀምጠው የሄዱ ተማሪዎች አሉ። እሱም አብሮ ተዘርፏል። የምታየው ቁም ሳጥን ያው ከጥቅም ውጭ አድርገውታል። ከጥቅም ውጭ አድርገውታል። ቁልፉን በመነቃቀል ከጥቅም ውጭ ያደረጉት ቁም ሳጥን ነው ይሄ። ያው ባዮሎጂ ላቦራቶሪ ነው። በአጠቃላይ እዚህ ትምህርት ቤት ሶስቱ የሳይንስ ትምህርቶች ደረጃውን የጠበቀ ላቦራቶሪ ነበራቸው። እነዚህ ሶስቱም የሳይንስ ትምህርቶች ላይ ወሎ ዩኒቨርሲቲ በከፍተኛ ደረጃ ነው ኢንቨስት ያደረገው። ነገር ግን አሁን የሶስቱም ትምህርት ላቦራቶሪ ኬሚካልና apparatus ያው ከአገልግሎት ውጭ ሆኗል።
ተዘርፏል። እዚህ ላቦራቶሪ ውስጥ፣ የባዮሎጂ ላቦራቶሪ ነው። 15 ማይክሮስኮፕ ነበረ። ወሎ ዩኒቨርሲቲ ነው በድጋፍ የሰጠው። Even የሰው አካል የተለያዩ ክፍሎች አሉት። ግምቱ 100,000 ብር የሚሆን የሰው የተለያየ internal part ኡን የሚያሳዩ ሞዴሎች ነበሩ እዚህ። እነሱም ወድመዋል። እዚህ እንደምታዩት ያው እነዚህ ኬሚካሎች ናቸው። እነዚህ ኬሚካሎች ደረጃውን በጠበቀ shelf እዚህ ላይ በስርዓት ነበር የተደረደሩት። ያው የሚወስዱትን ወስደው የተረፉትን በዚህ መልኩ አዝረክርከዋቸው ይገኛሉ። እንግዲህ በተለይ ይሄ ባዮሎጂ ላቦራቶሪ ከሶስቱም ላቦራቶሪዎች በተሻለ ደረጃ የተሟላ ነበረ በኬሚካል apparatus። እና ያው በዚህ መልኩ በስርዓት እዚህ ላይ ነበር የተደረደሩት apparatus ኦቹ። ኬሚካሎቹ ደግሞ side ነበር የተደረደሩት። ያው የተደረደሩበት shelf ዘመናዊ ስለነበሩ ተቆልፈው ነበረ በቁም ሳጥን የነበሩ። ያው በዚህ መልኩ እንደዚህ ያደርጓቸዋል ማለት ነው። እኮ ይሄ ኬሚስትሪ ላቦራቶሪ ነው። በፊት ባዮሎጂ ላቦራቶሪ ላይ እንደገለጽኩላችሁ ወሎ ዩኒቨርሲቲ በከፍተኛ ደረጃ ነው ድጋፍ ያደረገው። አደረጃጀቱን ጨምሮ የዩኒቨርሲቲው መምህራኖች እየመጡ እያደራጁ ከትምህርት ቤቱ የላቦራቶሪ መምህራን ጋር እየተቀናጁ በከፍተኛ ደረጃ ያደራጁት የኬሚስትሪ ላቦራቶሪ ነው። እዚህም የተለያዩ ለትምህርት የሚያገለግሉ ኬሚካልና apparatus ነበሩ። በተለይ እዚህ ጠረጴዛ ላይ የተደረደሩት apparatus ኦች ይሄ እንደምታዩት እዚህ ስትገቡ ውጡብኝ ውጡብኝ አይልም ነበር። በጣም ይማርክ ነበረ። ይኸው ከአገልግሎት ውጭ ሆነዋል፣ ተዘርፈዋል እንዳለ። ይህን የምታዩት apparatus ኦችን ልቅልቅ አድርገው ነው የጣሏቸው እና ያ sink ኡ installation ተዘርግቶለት ይወገዳል። የሶስቱም ላቦራቶሪዎች sink አላቸው። በእርግጥ ይህ ብዙ አያስፈልገውም፣ በተለይ ኬሚስትሪ እና ባዮሎጂ ላይ። አሁን ያንን system ነው እየበጣጠሱ እየቆራረጡ እንደዚያ ያደረጉት። እና እዚህ በጣም የማይገኙ ውድ ውድ የሆኑ apparatus ኦች በወሎ ዩኒቨርሲቲ ተሟልተው ነበረ። በትምህርት ቤቱ አቅም በወሎ ዩኒቨርሲቲ even ሁለተኛ ደረጃ ትምህርት ቤቶች ድረስ እየለመን ሄደን ያሟላናቸው apparatus ኦች ናቸው። እና ብዙ በኬሚካል እንትን አይደለም ይሄ። ዞሮ ዞሮ ግን ያው እንደምታዩት በብዛት ተዘርፈዋል።
ያው እንዳያችሁት በጣም የሚያሳዝን ነው። ማለት መፈጠርን እስከምጠላ ድረስ የትግራይ ወራሪ ቡድን በዚህ ትምህርት ቤት ላይ የሰራው እውነትም እነዚህን ተማሪዎች ሞራልና መምህራን ለመንካት ያደረገው ጥረት ነው ወይ በሚያስብል ደረጃ department ትምህርት ክፍሎችን አይታችኋቸዋል። ምንም የለም በሚባል ደረጃ ሞራላቸውን በሚነካ ደረጃ እዛው ወረቀቱን ብትን እያደረጉ እየቀዳደዱ ወንበራቸው እንትን ፋይላቸውን መረጃቸውን እዛው ላይ ያደረጉትን ድርጊት አይታችኋል። የተማሪዎችን dorm አይታችሁታል። Even ልብሳቸውን አላወጡም። እንትናቸውን ልክ እንደ ቤታቸው አይተው ሁለመናው እዛው ጥለው ነው የሄዱት። እነዚህ ተማሪዎች ሲመለሱ ምን አይነት ስሜት ነው የሚሰማቸው? ሰው ከቤቱ ወጥቶ ሲመለስ ቤቱ አንዳች ነገር ሆኖ እንደሚያገኘው ሁላ እነዚህ ልጆች እንደ ቤታቸው አይተውት ነው የሄዱት። አሁን እነሱ በየቦታው በክልሉ ውስጥ ቤተሰቦቻቸው ጋር ነው ያሉት። ሌላው አካባቢ ሲማር እነሱ ቁጭ ብለው ነው አንድ ቤት ያሉት። ዛሬ አሁን 12 ተፈተን አልተፈተን እያሉ እየተጨነቁ ባሉበት ሰዓት እንደዚህ እኮ ነው ዶርሙ ሲያገኙት ምን አይነት ስሜት ይፈጠራል? መምህራኖች አሁን አብዛኛው ከደሴ ከተማ የወጣው አንድ ሁለት ሶስት እንደዚህ የተመለሱት እያዩት ነው፣ አላዩትም። ዶርማቸው እነዚህ ነገሮች ስታይ ውጤት በጣም ስሜት በጣም ይነካል። አንዳንድ ጊዜ ICT room አይታችኋል። ሶስት ICT room አለ፣ አንድም የለም። እነዚህ ልጆች ብዙ ከቴክኖሎጂ ጋር የተቆራኘ እያንዳንዷን ነገር ከቴክኖሎጂ ጋር ነው የሚያያይዙ ትምህርታቸው ሁሉን ዋይፋይ ይጠቀማሉ።
ለአንድ ተማሪ አንድ ኮምፒውተር almost በሚባል ደረጃ ደርሷቸዋል። ሶስቱም ICT room አንድም የላቸውም። እነዚህ እንዴት ነው የሚሟሉት? እንዴት ነው የሚጀመረው ብለህ ስትነሳ ራስን በጣም shock እንድታደርግና ወደኋላ እንትን እንድትል ያደርጋል።
በአጠቃላይ 23.6 ሚሊየን ኢንቨስት የተደረገበት ንብረት በዚህ በአስከፊ ጦርነት ወድሟል። ይህንን እንግዲህ የአማራ ክልል ሕዝብ፣ ይሄ ትምህርት ቤት የአማራ ክልል ሕዝብ ስለሆነ፣ የአማራ ክልል ሕዝብና መንግስት በመተባበር ይህን ትምህርት ቤት ስራ እንዲያስጀምርልን ያው የከበረ ጥያቄ ነው የማቀርበው።
አንድ ተስፋ ደግሞ አለኝ እኔ፣ እንደው የአማራ ክልልም ህዝብ ይሄን አይቶ አይጨክንብንም። እነዚህ ልጆች ላይ እንግዲህ ተስፋዎች ናቸው። የአማራ ክልል ተስፋ ተብለው በመሪነቱም ደረጃ ወደፊት ይችን ሀገር በመመረከብ ደረጃ ቁጥር አንድ ተብሎ ተስፋ የተጣለባቸው ስለሆነ በ2 ቀን 3 ቀን ባልሞላ ሰዓት ሁሉም ያለው ባለሀብቱም መንግስትም ሁሉም ተረባርቦ እነዚህን ተማሪዎች ማንኛውም የክልሉ ተማሪ በጀመረበት ሰዓት ይጀምራሉ። የእነሱ ሞራል አለ። እንኳን የአማራ ክልል ህዝብና የአማራ ባለሀብቶች እያሉ እና ከጎናችን ሆነው አሁን ባለው ሁኔታ ራሱ ልጆቹ እንምጣና እንጀምርበት የሚል ወኔም እየደወሉም ስለሆነ መምህራንም ልጆቻችን ሞራላቸው መነካት የለበትም፣ እኛ አለን። የወሰዱት ማንነታችን ሳይሆን ቁሳዊ አካሉ ነው። ማንነታችን እስካለ ድረስ ደግሞ እኛ ወደ ኋላ አንልም የሚል ሞራልም ስላላቸው እንግዲህ ከፈጣሪ ጋር ትምህርትም እናስጀምራለን ብለን ተስፋ አለን።